ሰላም ውድ ዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። አሁን ዛሬ ይዤላችሁ የመጣሁት የጅሪሽ አህመር አሰራር ነው። ለዩቲዩብ አዲስ የሆናችሁ ዩቲዩብን subscribe ማድረግ እንዳትረሱ፣ የተለያየ ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ቤተሰቦቼ፣ ምርጥ የሆነ ጅሪሽ አህመር አሰራር ይዤላችሁ መጥቻለሁኝ። አሁን ረመዳንም እየገባ ስለሆነ ያው እንደዚህ አይነት ምግቦች ትላልቅ ሰዎች ይፈልጋሉ። አብራችሁን ቆዩ። እዚህ ጋር ሁሉንም የምፈልጋቸውን አይነት ቅመሞች አዘጋጅቻለሁኝ። ሽንኩርት አለኝ፣ ዶሮ እና بهارات صحي፣ እዚህ ጋር ሄል እና ቁርንፉድ፣ قرفة፣ بصل፣ sorry ቃሪያ እና زبدة፣ በ زبدة ና ትንሽዬ በዘይት ነው የምሰራው። እዚህ ጋር معجون طماطم፣ እዚህ ጋር ደግሞ ጅሪሽ አለኝ። ዘፍዝፌው ነው፣ ማታ ነው የዘፈዘፍኩት። እንደዛ ብታደርጉት አሪፍ ነው፣ ቶሎ እንዲደርስላችሁ። እዚህ ጋር ደግሞ ሩዝ مصري አለኝ፣ እሱንም ዘፍዝፌ ነው። ጠዋትም ዘፍዘፋችሁ ወደ ከሰዓት ላይ መስራት ትችላላችሁ። ሲዘፈዘፍ ቶሎ የመብሰል እንትን ስላለው አሁን ወደ አሰራሩ እንሄዳለን። ብስሚላ። አሁን ዚብዳውን ግማሹን አደርግበታለሁኝ። ትንሽዬ ዘይት እንደዚህ ከጨመርኩኝ በኋላ ሽንኩርት እጨምራለሁ። ከዛ بهارات صحي፣ ሶስት ሎሚና ሄል፣ ቁርንፉድና قرفة። ከዛ ሽንኩርቱ እንዲበስል በደንብ እንዲቁላላ እንተዋለሁኝ። ሽንኩርቱ የኔ ትንሽ ቀይ፣ በጣም ቀይ ሽንኩርት ነው። ነጩን ሽንኩርት ብትጠቀሙ አሪፍ ነው፣ እንደዚህ ጥቁር ጥቁር እንዳይኖር። ከዛ ነጭ ሽንኩርት እጨምራለሁኝ በረዶ ቤት። ከዛ معجون طماطم፣ አንድ ላይ በደንብ አድርጌ አቁላለዋለሁኝ። የቲማቲም ሶስ ያዘጋጀሁት ነበረ፣ እሱን ጨምርበታለሁኝ። ከዛ አንድ ላይ በደንብ አድርጌ አቁላላለሁኝ ማለት ነው። እዚህ ጋር በትናንሹ የከተፍኩት ዶሮ አለ፣ እሱን ጨምራለሁ። ቃሪያውን አሁን ማልጨምረው፣ በኋላ ከቁሌት ጋር፣ ከላይ ከሚደረገው ቁሌት ጋር ጠብሰዋለሁ። ምክንያቱም አሁን ብጨምረው ሊፈነዳ ስለሚችል ውስጡ ላይ፣ ከዛ አይበሉትም፣ የሚያቃጥል ከሆነ ታውቃላችሁ። ከዛ አሁን የምፈልገውን ቅመም ጨምራለሁኝ።
بهارات دجاج አረግበታለሁ። ቅመም እኔ ብዙም አይመቸኝም። አሁን ቅዝቃዜ ስላለ ትንሽዬ spicy بهارات يعني meat chicken spicy፣ ይሄ የሚያቃጥለው ማለት ነው። Spicy بهارات ነው። ከዛ ትንሽዬ እርድ ጨምርበታለሁ። ከዛ ፓፕሪካ حلو ፓፕሪካ ይሄንን ማለት ነው። ከዛ ይሄንንም ቅመም ጨምርበታለሁ። ከዛ እንደዚህ በደንብ አድርገን እናማስለዋለን። እንደምታዩት በጣም የሚያምር ቁሌት ሆኗል። አሪፍ ጣዕም ይሰጠዋል። አንዳንድ piece ከዛ ملح ቁሌቱ እንደምታዩት እንደዚህ ምርጥ የሆነ ሽታው በጣም ደስ ይላል። ማሻአላህ ይሄንን ይመስላል ውዶችዬ። አሁን ደግሞ ጅሪሹን ጨምርበታለሁ። ምንድነው ሩዝ መስሪ ሁሉንም አንድ ላይ እንደዚህ mix እናደርጋለን። የፈላ ውሃ በጎን አዘጋጅቻለሁኝ። የፈላ ውሃ ጨምርበታለሁኝ። ትንሽ እንደዚህ ላቁላላውና ከዛ የፈላ ውሃ አዘጋጅቻለሁኝ። የፈላ ውሃውን ጨምርበታለሁ። ቀስ ብሎ ይበስላል። እሳቱን በደንብ መቀነስ አለባችሁ ወይ ደግሞ መከታተል፣ በጣም ስለሚይዝ መከታተል አለባችሁ። ከአንድ 30 ደቂቃ በኋላ ተመልሰን እንገናኛለን። ጀማአ እንደምታዩት እንደዚህ እየበሰለ ነው። ገና ይቀረዋል። አያችሁት?
አሁን ከውስጡ ليمون أسود እነሱን አወጣና እንዳይፈነዳ ከላይ በኋላ ስለሚፈልጉት መፈንዳት የለበትም። ለአንድ ሰዓት እሳቱን ልክ እንደዚህ እዩት። ልክ እንደዚህ እሳቱን በደንብ ቀንሼ ነው የተውኩት። በጭራሽ መያዝ የለበትም። ከያዘባችሁ በቃ ጥሩ አይመጣም እና እሳቱን በጣም ቀንሳችሁ መከታተል አለባችሁ። ከዛ በዚህ አሁን ምንድን ነው የሚባለው በአረብኛ ይሄ? በደንብ ምንድን ነው የሚባለው አለ ክሬሚ እንዲሆን እንደዚህ በጣም ሩዙ እንዲፈርስ፣ በቃ ሩዙ መፍረስ አለበት። ዶሮውም ሩዙም መፍረስ አለበት፣ ጅሪሹ ማለት ነው። ባህራት ሰሂዎቹን እንደዚህ ወደ ላይ ሲወጡ እኔ ያወጣለሁኝ ከውስጡ። በደንብ አድርጌ እንደዚህ እድጠዋለሁኝ። ጅሪሹ እንትን ማለት አለበት፣ ይሄ መፍረስ አለበት። ሀባ ሀባ መሆን የለበትም። ዶሮውም እንደዛው አያችሁት፣ ቅመሙ ራሱ እየወጣ ነው። ወደ 5 ፍሬ ሄል ይመስለኛል ያረኩት። ዶሮ እንደዚህ የሚታየውን በደንብ አድርጌ ቤተሰቦቼ እንደምታዩት ያው ትንሽዬ ለበን አረግበታለሁኝ። በርበሬ በርበሬ በርበሬ።
የአንቺ ያው ገብስ ነው። የአንቺ አያስቸግርም። እንትን እኮ እየደቀደቀች ነው እንደዛ የምትለው፣ እንዳንቺ ዝም ብላ መሰለሽ እንዴ?
ያ አላህ፣ ለኪሽና የሚሆነኝን ሽንኩርት ልከትፍ ነው አሁን። ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሽንኩርቱ አይነፋም።
لا لا አልጨረስኩም። እሱን
እኔ መብላቴ ጠቀመኝ።
አቆመ። زبدة እጨምራለሁኝ። አሁን ኪሽናውን ነው የምሰራው። ከዛ ሽንኩርቱን ጨምራለሁኝ። የምግብ ዘይት ባትጨምሩ አሪፍ ነው። ኪሽና ስትሰሩ زبدة ወይም ደግሞ ዘይት ዘይቱን ቢኖር زبدة ነው አሪፍ። ከዛ فلفل።
እዚህ ጋር እንደምታዩት ቤተሰቦቼ ሽንኩርት እያቁላላሁኝ ነው ለጅሪሽ የሚሆን። እዚህ ጋር قرفة ጨመርኩኝ። قرفة፣ ከዛ ትንሽዬ black pepper ጨመርኩበት። ከዛ ደግሞ ሎሚ፣ ليمون أسود፣ ጥቁሩን ሎሚ የተፈጨውን ነው መጨምረው። ከሌላችሁ ቅድም ጅሪሹን ለማቁላላት የጨመርኩበትን ባህራቶች ከነሱ ውስጥ መጨመር ትችላላችሁ። እዚህ ጋር ደግሞ እርድ አደረግኩኝ። ሎሚ ቢኖር አሪፍ ነው። قرفة፣ ሎሚ እነዚህ በጣም አስፈላጊ ናቸው። ያው አንዳንድ ቤት ኪሽና የማይወዱ አሉ። ግን ያው ከላይ ለማሳመርም እንደዚህ ቢኖር ብትጠቀሙ ጥሩ ነው። እንደዚህ mix እናደርጋለን። እንደምታዩት ቃሪያ ጨምሬያለሁኝ። ቃሪያው እንዲፈነዳ አልፈለኩም። ምክንያቱም ያው ከፈነዳ ቃሪያው በጣም ስለሚያቃጥል ምግቡን አይመገቡልኝም። እንደዚህ ይህንን የመሰለ በጣም ምርጥ የሆነ ኪሽና ሰርቼላችኋለሁኝ። አሁን ረመዳን ነው ሀቢባቲ፣ በጣም ነው የሚፈልጉት አረቦች እና በርቱ፣ ስሩ። መልካም የረመዳን ወር ይሁንላችሁ። መጪውን አመት በቤታችሁ የምትጾሙ፣ በራሳችሁ ቤት ተከብራችሁ ራሳችሁ አዛዥ ሆናችሁ የምትጾሙ አላህ ያድርጋችሁ። ልፋታችሁን አላህ ይመዝግብላችሁ። ከአጅሩ ተከፋይ አላህ ያድርጋችሁ። በርቱልኝ፣ ራሳችሁን ጠብቁ። በጣም ከባድ ስራ ነው የሚኖርባችሁ አሁን ላይ። እንግዲህ ያው አላህ ይርዳችሁ። ዱዓ አድርጉ፣ ኢስትግፋር አብዙ። ኢንሻአላህ ትወጡታላችሁ። አላህ በሰላም አስጀምሮ በሰላም ያስጨርሰን። ሀቢባቲ እየወዳችኋለሁኝ። እዚህ ጋር ኪሽናውን ጨርሻለሁኝ እኔ አሁን። እዚህ ጋር እንደምታዩት ቤተሰቦቼ ጀሪሽ በጣም ነው የበሰለው። በጣም ነው ደስ የሚለው። ሽታውን ልነግራችሁ አልችልም። በጣም ነው የሚያምረው። ጣዕሙም እንደዛው ነው። ማሻላ እኔ ብዙ ነገር ጀሪሽ ግን ለመጀመሪያ ጊዜ ወድጄ የበላሁት ጀሪሽ ነው። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት። በጣም ደስ የሚል፣ ስትቀምሱት ራሱ በጣም ልነግራችሁ አልችልም። ምናልባት ቀይ ጀሪሽ ስለሆነ ይሆን ምን ለየት እንዳደረገው ባላቅም፣ ግን በጣም ጣዕሙ ምርጥ የሆነ፣ አሁን እንደዚህ ባሳየኋችሁ ጠሪቃ ከሰራችሁ ለአረቦቹ በእርግጠኝነት ይወዱታል። እጃችሁን ስመው ነው የሚቀበሏችሁ። በርቱልኝ ሀቢባቲ። አላህ ይኩን ማአኩም። አላህ ይርዳችሁ። አላህ ከእናንተ ጋር ይሁን። መልካም ጾም። Like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። አሁን ወደ አቀራረቡ እንሄዳለን።
አሁን እናቀርበዋለን ቤተሰብ። እዚህ ጋር ሀፍዛ አቅርቤያለሁ።
እንደምታዩት ማሻአላህ። እዚህ ጋር ሱጎ የሰራሁት ለሱ ዝግጁ ነው። ይሄንን ይመስላል ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ጅሪሽ ትወዱታላችሁ። Like፣ share፣ subscribe ማድረግ እንዳትረሱ። አሁን ረመዳን ስለሆነ በጣም ነው የሚፈልጉት አረቦች፣ ትወዱታላችሁ ብዬ አስባለሁ። ኢንሻአላህ